ተመልካቾቻችን የቀጥታ ስርጭት ውይይታችን ጀምሯል። የዛሬ የዳጉ ውይይታችን ትኩረት የሚያደርገው በ2017 የሕዝብ ተወካዮች ምክር ቤት ቆይታና እንደዚሁም በክረምት ደግሞ የምክር ቤት አባላት እንደዚሁም ተልዕኳቸው ላይ ትኩረት አድርገን ውይይት የምናደርግ ነው የሚሆነው። እኔም የእናንተን ሀሳብ አስተያየትና ጥያቄዎችን እያስተናገድኩ አብሬያችሁ ቆይታ አድርጋለሁኝ። እንግዶቻችንን ለማስተዋወቅ ያክል ከዚሁ ስቱዲዮ አብረውን ቆይታ የሚያደርጉት አቶ ሞጋ ባቡልጎ የምክር ቤት አባል ናቸው። እንደዚሁም አቶ ኢሳ ቦሩ ደግሞ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ናቸው። እንደዚሁም ወደ ኋላ ደግሞ መለስ ብለን ከሀረር ስቱዲዮ የምንጋብዛቸው የሕዝብ ተወካዮች ምክር ቤት አባላትና እንደዚሁም የቋሚ ኮሚቴ ኃላፊዎችን እናስተዋውቃቸዋለን ማለት ነው። አብራችሁን ቆዩ ተመልካቾቻችን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ በ2017 የሕዝብ ተወካዮች ምክር ቤት በርካታ ሁነቶችን አስተናግዷል። በተለይም አዋጆቹን እንደዚሁም ደግሞ የአስፈጻሚና አካላትም እንደዚሁ በመከታተል ረገድም በርካታ ስራዎች ሲከናወኑ ነበርና አጠቃላይ እንዲሁ ምን ይመስል ነበር ከሚሉ ሀሳቦችን እነሳና አቶ ሞጋ የተወሰኑ ሀሳቦችን ብናነሳ።
እንግዲህ ምክር ቤቱ በህገ መንግስቱ አንቀጽ 55 እና በምክር ቤት የአባላት ስነ ምግባር ደንብ መሰረት አራት ዋና ዋና ስራዎች አሉት። አንደኛው እና የመጀመሪያው ህግ ማውጣት ነው። ሁለተኛው የፌዴራል ተቋማትን የቁጥጥርና የክትትል ስራ መስራት ነው። ሶስተኛ የህዝብ ውክልና ስራ ነው። አራተኛ የፓርላማ ዲፕሎማሲ ተብሎ በአራት ይከፈላል። ስለዚህ ምክር ቤቱ በዘንድሮ ዓመት በእነኚህ አራቱ መሰረታዊ ስራዎች ሰፋፊ ስራዎችን ሲሰራ ቆይተዋል። ትላልቅ ስራዎችን ሲሰራ ቆይተዋል። በተለይም በዘንድሮ ዓመት ሀገራችን በከፍተኛ የሪፎርም እንቅስቃሴ ውስጥ ስላለች ከህግ ማውጣት ጀምሮ እስከ አሁን የጠቀስኳቸው አራቱ ነገሮች አጠቃላይ አገሪቷ ለምታደርገው የሪፎርም እንቅስቃሴ ግብአት መሆን በሚችል አይነት መልኩ፣ ድጋፍ መሆን በሚችል አይነት መልኩ ብዙ ስራዎች የተሰሩበትና አስፈጻሚው አካል ያለ ከህግ አንጻርም ከክትትል አንጻርም ከሌሎች ስራዎችም አንጻር ብዙ ስራዎችን በማገዝ ምክር ቤቱ በቋሚ ኮሚቴም በተለያየ መልኩ ሰፋፊ ስራዎችን ሰርቶ አሳሪ የሆኑ ህጎችንም በማውጣት ለአጠቃላይ የልማት አጠቃላይ እንቅስቃሴ በሚደግፍ አይነት መልኩ ኃላፊነት ወስዶ በተለይም በዘንድሮ ዓመት ሀገራችን ኢትዮጵያ የማንሰራራት ዓመት ነው ብላ ባስቀመጠችው አቅጣጫ መሰረት ለሪፎርሙ የሚያግዙ ህግን የተመለከቱ በክትትል ስራዎች፣ በተለያዩ ስራዎች ሰፊ ድጋፍ ያደረገበት ከፍተኛ በጣም የተነቃቃ ስራ የተሰራበት አመት ነው የዘንድሮ 2017። በከፍተኛ ኃላፊነት በቋሚ ኮሚቴም በተለያየ መልኩ በተለያየ አደረጃጀት በከፍተኛ ኃላፊነት ይሄን የጀመርነውን በተለይ የጀመርነውን ሪፎርም ሊያሳካ በሚችል አይነት መልኩና ኢትዮጵያን ሊያሻግር በሚችል አይነት መልኩ በከፍተኛ ኃላፊነት ከምንጊዜውም በላይ ኃላፊነት ወስዶ የተንቀሳቀሰበት አመት ነው ተብሎ ነው የተገመገመው። ባለፈውም ጠቅላይ ሚኒስትራችን ባሉበት አመታዊ ሪፖርት በሚቀርብበት ሰዓት በርካታ እነዚህ በሪፎርም የመጡ በርካታ ለውጦች ፓርላማው ከጀርባ ሆኖ በተለያየ ህግ በማውጣት በክትትልና በቁጥጥር ስራዎች በተለያየ መልኩ በደገፈው መልኩ ስለሆነ የፓርላማው ተሳትፎ በዘንድሮ ዓመት ከፍተኛ መሆኑ በግልጽ የተቀመጠበት፣ እሳቸውም እንደዚህ ያስቀመጡበት፣ እኛም እንደ ፓርላማ በጉባኤ ስንገመግም ከፍተኛ ስራ የተሰራበት እና የሚያኮራ ስራ የተሰራበት አመት ነው ተብሎ ነው የተገመገመው።
በጣም ጥሩ ሀሳብ ነው ያነሳነው። ምናልባት የተወሰነ ሀሳቦችንም የሚጨምሩልኝ ከሆነ መለስ ብለን ወደ ሀረር እንሄዳለን። ግን እሱንም እይታ ትንሽ
በጣም አመሰግናለሁ።
እንግዲህ ምክር ቤቱ በ2017 ዓመተ ምህረት ቆይታው ምን ይመስላል ለተባለው ጥያቄ ምክር ቤቱ በህገ መንግስቱ የተሰጡ ኃላፊነቶችን በጥሩ ሁኔታ በጥሩ መነሳሳት ከወትሮም በተለየ ሁኔታ ሲወጣ ነበር ማለት ይቻላል። ኃላፊነቶቹን በሚመለከት ማለት ነው። ዝርዝሩን በሚቀጥለው የምናነሳው ነው። ህግ የማውጣት ስራ ህግ ማውጣት ስራ ብቻ ሳይሆን የህዝብ ተሳትፎ በሚያረጋግጥበት ሁኔታም በጥሩ ሁኔታ ሲንቀሳቀስ ነበር ማለት ይቻላል። ሁለተኛው ደግሞ ትልቁ የቁጥጥር ክትትል ስራ ነው። የቁጥጥር ክትትል ስራም ሲያከናውን ኃላፊነት በተሞላበት ሁኔታ መንግስት ያስቀመጣቸው ግቦች፣ ሪፎርሞች ከግብ መድረሳቸውን በቁጥጥር ክትትል ስራ ሲያረጋግጥ ነበር ማለት ነው። ስለዚህ እንደ ምሳሌ ስናነሳ አሁን የቁጥጥር ክትትል ስራ ሲያከናውን አንደኛ ሪፖርት የመገምገም ከእቅድ ጀምሮ ማለት ነው። ሌላው ደግሞ እቅድ ብቻ ሳይሆን ልዩ የመስክ ምልከታም ሲያከናውን ነበር። በአካል የመስክ ምልከታ እያደረገ በሪፖርቱ ላይ የተቀመጡ ጉዳዮች እንዴት ናቸው፣ በትክክል በተግባር በስራ ላይ አሉ ወይ የሚለውን በማረጋገጥ እና አስፈጻሚ አካላት በምክር ቤት ውስጥ ቀርበው ራሳቸው ለምክር ቤቱ ሪፖርት በማድረግ የቁጥጥር ክትትል ስራም ሲያከናውን ነበር ማለት ነው። እንዲሁም ክቡር ጠቅላይ ሚኒስትራችንን ጨምሮ ከምክር ቤቱ ለሚነሳላቸው ጥያቄ ምላሽ ሲሰጡ ነበር ማለት ነው። ስለዚህ ዘንድሮ ምክር ቤቱ ቆይታው በጣም ጥሩ መነሳሳት የታየበትና ጥሩ ስራም የተከናወነበት ነው ማለት ይቻላል ማለት ነው።
በተለይ በርካታ አዋጆችም የወጡበትም አመቱ ከመሆኑ አንጻር በተለይ ከአዋጆች አንጻርስ ምን ያክል አዋጆችና መሰረታዊ ነገሮች ደግሞ በተለይ የሕዝብን ችግርም ከመፍታት አንጻር ያላቸውን ፋይዳም የተወሰነ ብናየው።
እንግዲህ በጣም ጥሩ ጥያቄ ነው። አንደኛው የምክር ቤቱ ዋነኛ ተግባር ሕግ የማውጣት ስራ ነው። በዘንድሮ ዓመትም ከምንጊዜውም በላይ በብዛትም ማለት ነው ብዙ ሕጎችን አውጥተዋል። እንግዲህ ሕግ ለማመንጨት ስልጣን ባለው ተቋም በአብዛኛው እንግዲህ በአስፈጻሚው አካል በሚኒስትሮች ምክር ቤት በኩል ረቂቅ ሕጎቹ ወደ ምክር ቤት ይቀርባሉ። ሌላም ተቋማት በቀጥታ ለምክር ቤትም የሚያቀርቡ ተቋማት እንዳሉ ሆነው ማለት ነው። ለምክር ቤቱ የሚቀርቡ አዋጆችን በመጀመሪያ ምክር ቤቱ ለየቋሚ ኮሚቴ ይመራሉ ማለት ነው። ወዲያው ወደ ሁለተኛ ንባብ ተሸጋግረው የሚጸድቁ ካልሆኑ በስተቀር ወደ የቋሚ ኮሚቴው የሚመሩ ይሆናሉ ማለት ነው። ቋሚ ኮሚቴው የሚያደርጋቸው ከዛ በኋላ በጥልቀት የመመርመር ስራ ይሰራል ማለት ነው። ይህም እንዴት ነው የሚመረመረው? ከህገ መንግስቱ አንጻር እንዴት ነው የተጣጣሙ ናቸው ወይ የቀረቡ ረቂቅ አዋጆች ህጎቹ በተፈለጉበት ጉዳይ ላይ ፖሊሲ ወይም ስትራቴጂ መኖሩን ቋሚ ኮሚቴ ያረጋግጣል። እንዳውም ኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች ጋር ወይም ካጸደቀቻቸው ዓለም አቀፍ ህጎች ጋር እንዴት ነው የተጣጣሙ ናቸው ወይ? ለህዝብስ ጠቀሜታቸው ምንድን ነው? የአካል ጉዳተኞች፣ የሴቶች፣ የህፃናት መብት በተለየ መልኩ ያስከብራሉ ወይ? በአጠቃላይ ለህዝባችን ያለው ጠቀሜታ ምንድን ነው የሚል በዝርዝር ምርመራ ይካሄድበታል ማለት ነው። በዚህም በተጨማሪ ረቂቅ ህጎቹ ህግ ሆነው ከመውጣታቸው በፊት በህዝብ ተሳትፎ ይፋዊ ህዝብ መድረክ ይካሄድበታል። በዚህ ላይ ህዝቡ አስተያየቱን ይሰጣል። በዘንድሮ ዓመትም ከ52 መድረኮች በላይ የህዝብ ይፋዊ መድረክና የአስረጂ መድረኮች ተካሂደዋል። ስለዚህ ህጎቹ ረቂቅ ህጎቹ ህግ ሆነው ከመውጣታቸው በፊት ሰፊ የህዝብ አስተያየት ይሰጥበታል። ይሄም በተለያዩ ዘዴዎች ማለት ነው። በሚዲያ ኢቢሲ በቀጥታ ጥሪ ይደረጋል ማለት ነው። በኢቢሲም የድምፅ ሀሳቡን የሚሰጥበት system ኦች አሉ። በአካል መቅረብ የማይችል በድረገጽ በሌላም በስልክም ሀሳቡን እንዲሰጥ ይደረጋል። ከዚህ ጋር የህዝብ ተሳትፎ ሲረጋገጥ ነበር ማለት ነው። ለህዝብ ያላቸው ጠቀሜታ በአጠቃላይ ህጎቹ ስናይ ወደ በዘንድሮ ዓመት ለምክር ቤቱ የቀረቡት ወደ 56 አዋጆች ይሆናሉ። ከዚህ ውስጥ ወደ 49 የሚሆኑ ህጎች ዘንድሮ ጸድቋል። በዚህ አይነት ሁኔታ ውስጥ አልፎ ማለት ነው። በዚህ ውስጥ ህጎቹ ምንድን ነው ያላቸው ጠቀሜታ፣ ለህዝብ ያላቸው ፋይዳ ምንድን ነው ብለን ስናይ ህጎቹ ለፖለቲካዊ፣ ኢኮኖሚያዊና ማህበራዊ እድገት ምቹ ሁኔታ ለመፍጠር የሚያግዙ ስርዓትን ከመገንባት አንጻር ትልቅ ድርሻ ያላቸው መሆኑ፣ እንደውም ተቋማቶች ኃላፊነቶቻቸውና ተግባራቸውን በህጉ መሰረት ለህዝቡ በሚጠቅምና በተጠያቂነት መንፈስ ስራቸውን እንዲሰሩ የሚያደርግ ይሆናሉ ማለት ነው። ስለዚህ
መለሳለሁ እዚህ ሀሳብ ላይ በተለይ ተጨማሪ ሀሳቦችን ማለት ነው። ወደ ሀረር ስቱዲዮአችን እንሂድና እንደዚሁም ዶክተር ፈታይ ማህዲ የውጭ ግንኙነትና ሰላም ጉዳዮች ምክትል ቋሚ ኮሚቴ ሰብሳቢ እዛ ነው ያሉ፣ በተለይ ለክረምት ተልእኮ ማለት ነው። እሳቸው ደግሞ በተለይ ቀደም ሲል ያነሳናቸው በ2017 ምን ምን ስራዎች ተከናወኑ የሚሉ ሀሳቦችን ስናነሳ ነበር በምክር ቤቱ። አያይዘውም የወጡ አዋጆች ደግሞ የህብረተሰቡን ችግሮችንና እንደዚሁም አጠቃላይ ቀደም ሲል የነበሩ ህጎችን ከማሻሻል አንጻር ምን አንድምታ አላቸው የሚሉ ሀሳቦችን ቢያካፍሉን።
እሺ፣ አመሰግናለሁ ተመስገን፣ ፕሮግራማችሁ እንግዳ ስላደረጋችሁኝ ምስጋናዬን አቀርባለሁ። እንዲሁም ለውድ ተመልካቾቻችን ሰላምታዬን አቀርባለሁ፣ ለሁሉም ኢትዮጵያውያን ባሉበት። እንግዲህ እንደ ቅድም እንደተገለጸው የኢፌዴሪ ሕዝብ ተወካዮች ምክር ቤት እንደሚታወቀው ከሶስቱ የመንግስት አካላት አንዱ ነው። ህግ አውጪ አካል ነው። እንደምናውቀው ህግ አስፈጻሚ አለ፣ እንዲሁም ህግ ተርጓሚ አለ። ከነዚህ ከሶስቱ የመንግስት አካላት ውስጥ አንዱ የኢፌዴሪ ሕዝብ ተወካዮች ምክር ቤት ነው። ከፍተኛው የመንግስት አካል ነው። ከ500 ወደ 540 በላይ 46 አካባቢ የሚሆኑ ምክር ቤት አባላት አሉት በህዝብ የተመረጡ እንደሚታወቀው። ይህንን እንግዲህ አንዱ በኢፌዴሪ ህገ መንግስት አንቀጽ 55 እንዲሁም የምክር ቤቱ የአባላት ስነ ምግባር ደንብ ቁጥር 6 2008 መሰረት የተሰጠው ተልእኮዎች አሉ። በህገ መንግስቱ በግልጽ በድንጋጌ ተቀምጠዋል። አንዱና ዋነኛው ህግ የማውጣት ነው። አራት ዋና ዋና ናቸው። አንደኛው ህግ የማውጣት ስልጣን አለው። ሀገሪቱ የሚወጡ አጠቃላይ አዋጆችን እንዲሁም ስምምነቶችን የሚያጸድቀው የሚያወጣው የዚህ ምክር ቤት ስራ ነው ማለት ነው። ሁለተኛው የክትትልና ቁጥጥር ስራ ያደርጋል። ሶስተኛው እንደሚታወቀው የህዝብ ውክልና ስራ ነው። ዛሬ ቅድም እንዳልከው ተመስገን፣ እኔም የውክልና ስራ ለመስራት ወደ ሀረር መጥቻለሁ። ከህዝብ ጋር በአመት ሁለት ጊዜ ነው የምንገናኘው። እንደዛው የመጨረሻው ፓርላመንታሪ ዲፕሎማሲ የወዳጅነት ቡድን አማካኝነትና በምክር ቤቱ ከፍተኛ አመራሮች አማካኝነት የሚደረጉ የፓርላመንታሪ ዲፕሎማሲ ስራዎች አሉ ማለት ነው። እና እነዚህን አራት ዋና ዋና ስራዎች ተልእኮዎችን በተሳካ ሁኔታ በ2017 ዓ.ም. በውጤታማ በሆነ መንገድ ፈጽሟል ማለት ነው። ምክር ቤቱ በርካታ ውጤቶችና ስኬቶችም ተገኝተዋል። ሌላኛው የምክር ቤቱን ተቋማዊ አፈጻጸም፣ ተቋሙን መገንባት፣ ሪፎርም የማከናወን፣ አባላትና ባለሙያዎችን በስልጠና በተለያዩ ስራዎች ላይ ዘርፈ ብዙ ስራዎች ሲሰራ ቆይቷል። ብዙ ለውጦች አሉ። እነዛን በዝርዝር በኋላ ካስፈለገ ማንሳት እንችላለን። እንግዲህ ከህግ አወጣጥ ጋር ብቻ በተያያዘ አሁን አንሳ ካልከኝ ተመስገን ቅድም እንዳነሳው ባልደረቦችም እንደገለጹት ወደ 57 አካባቢ 56 57 አካባቢ የሚደርሱ አዋጆች ለምክር ቤቱ ተመርተው ወደ 49ኙ ጸድቀዋል። እነዚህ አዋጆች የጸደቁት 49ኙ በምክር ቤቱ ሰፊ ውይይት ተደርጎባቸው በምክር ቤቱ አባላት ስነ ምግባር ደንብ ቁጥር 6 2008 አሰራር መሰረት ህግና ስርዓትን ተከትለው አሰራርን ተከትለው በአግባቡ ሰፊ የህዝብ ውይይት ስንል እንግዲህ በጣም ብዙ ነው፣ ሰፊ ነው። እያንዳንዱ ዜጋ የመሳተፍ እድሉ እንዲያገኝ በስልክ ጥሪ ይደረጋል። ሀሳብ እንዲሰጡ፣ አስተያየት እንዲሰጡ ባለድርሻ አካላት፣ በዘርፉ የሚመለከታቸው ባለሙያዎች፣ ሲቪክ ማህበረሰቦች፣ ተቋማት ከአስፈጻሚ መስሪያ ቤት ጀምሮ ትላልቅ ጠቅላይ ሚኒስትር ጽህፈት ቤት ተወካዮች፣ የፍትህ ሚኒስቴር፣ ሌሎች አስፈጻሚ አካላት በጠቅላላ የሚመለከታቸው በዛ አዋጁ ላይ ይገባኛል የሚሉ የተለያዩ ማህበረሰብ ክፍሎች በቴሌቪዥንም ጥሪ ተደርጎላቸው መጀመሪያ ንባብ ሲነበብም የምክር ቤት አባላት ሀሳብ እንዲሰጡበት፣ ገና አዋጁ ሲመጣ የመጀመሪያ ንባብ አለ። እንደምታውቀው ብዙ ጊዜ አንዳንድ አዋጆች በመጀመሪያ ንባብ ነው የሚጸድቁት። በተለይ እነዚህ ዓለም አቀፍ ስምምነቶች የተመለከቱት በመጀመሪያ ንባብ ነው የሚጸድቁት። ግን አባላት እንደዛው በመጀመሪያ ንባብ ላይ ሀሳብ ይሰጣሉ፣ አስተያየት ይሰጣሉ። ወደ ቋሚ ኮሚቴ ከመመራቱ በፊት ምን ምን መታየት እንዳለበት በነፃነት ሁሉም አባላት ሀሳብ የሚሰጡበት ሁኔታ ነው ያለው። ከዛ በኋላ ቋሚ ኮሚቴ ከተመራለት በኋላ የአስረጂ መድረክ፣ ቅድም እንደተጠቀሰው የአስረጂ መድረክ፣ ይፋዊ መድረክ የሚባሉ በቴሌቪዥን ማስታወቂያ ተነግሮ ይሄ አዋጅ ከመጽደቁ በፊት ሀሳብ ያላችሁ፣ ግብአት ያላችሁ በአካል፣ በፖስታ፣ በስልክ እንድታስታውቁ ተብሎ ህዝቡ አስተያየትና ሀሳብ ሲሰጥ።
እንመለሳለን ወደ ሀሳባቸው፣ ወደ ኋላ መለስ ብለን እናገኛቸዋለን። ከዚህ ባሻገር ግን በተለይ በምክር ቤቱ በርካታ ስራዎች እንደሚከናወኑ ቀደም ሲልም ዶክተር ፈታይ ማህዲ ያው ለክረምት ተልእኮ በሀረርም ነው ያሉት፣ አንዱ ስራም ነው፣ በህዝብ ተወካዮች ምክር ቤት ካሉት ዋና ዋና ስራዎች አንዱ ነው እና በተለይ የአዋጆች ሲወጡ ያለው ክርክር የሀሳቦችንም እንዲሁም የህዝብንም ድምጽ ከመሆን አንጻር የምክር ቤቱ አባላት የነበራቸው እንቅስቃሴ በ2017 ምን ይመስል ነበረ? እስኪ እሳቸውን ተነሱ።
እንግዲህ በተለያየ መልኩ ነው የህዝብ ድምፅ ተኩኖ የሚሰራው። አንደኛ አሁን እንደተባለው የህዝብ ውክልና ስራ ወርደን ስናወያይ ህዝቡ በነጻነት የሚሰማውን ነገር በነጻነት በየአጀንዳዎቹ እንዲያነሳ ይደረጋል። እነዚህ አጀንዳዎች ከቀበሌ ጀምሮ ወረዳ፣ ዞን፣ ክልል እስከ ፌዴራል ድረስ ማለት ነው የሚመለከተው አስፈጻሚ አካል እንዲሰማው ይደረጋል ማለት ነው። ከታች እያመጣን በየደረጃ እያወያየን ህዝቡ ይሄ ነው፣ ህዝቡ ለብቻ እናወያያለን። አንድ ላይ እንደገና ከአስፈጻሚው ጋር አገናኝተን እሱን ነገር ወስዶ እንዲሰሩበት የእቅዳቸው አካል አድርጎ ይህን የህዝብ ጥያቄ እንዲሰሩ ይደረጋል። ከዚህ ውጪ በቋሚ ኮሚቴ ማለት ነው። በቋሚ ኮሚቴ፣ ቋሚ ኮሚቴ ባይዘ ብዙ ስራዎችን ይሰራል። ወደ 13 ቋሚ ኮሚቴዎች አሉ። እነኚህ ቋሚ ኮሚቴዎች አንደኛ አስፈጻሚውን አካል በአካላዊ ግምገማ ይመጣሉ። ሪፖርታቸውን በየሶስት ወሩ ያቀርባሉ። እዛ ላይ የህዝብ ጥያቄ ይቀርባል። አፈጻጸማቸው ብቻ ሳይሆን የህዝብ ጥያቄ። ሌላው በመስክ ምልከታ ሄደን በምናይበት ሰዓት ችግር የደረሰበትን አካባቢ ሁሉ እያንዳንዱ ይመጣና እንደገና በግብረ መልስ ይሄዳል። በግብረ መልሱ ላይ ትክክል በጽሁፍ ምላሽ እንዲሰጡበት ይደረጋል፣ ይገመገማል ማለት ነው። ከዚህ ውጪ በየመስሪያ ቤቱ ራሱ በእግር ጭምር ሳይቀር ነው ፓርላማ ሄዶ የህዝብ ችግር አንኳኩቶ እያንዳንዱ ጥያቄ እየጠየቀ በመስሪያ ቤቱ አቅም ውስጥ ነው ማለት ነው እና በሀገሪቱ አቅም ውስጥ ነው የህዝብ ጥያቄዎች እንዲመለሱ ሰፊ ትግል ያደርጋል። ከዚህ ውጪ አሁን እንደተባለው በፓርላማ መድረክ ላይ በጣም ዲሞክራሲያዊ በሆነ መልኩ ሰፊ ጥያቄዎች ይነሱና ለጥያቄዎቹ ዲሞክራሲያዊ በሆነ መልኩ ተስተናግዶ ጥያቄዎች እየተመለሱ እነኚህ ሁሉ ተደምሮ የህዝብ ጥያቄ የሚመለስበት ሁኔታ እየታየ ነው የሚሄደው። ውይይቱ መድረኩ በጣም ዲሞክራሲያዊ በሆነ መልኩ በተለይ ከቅርብ ጊዜ ወዲህ ደግሞ እጅግ በጣም ዲሞክራሲያዊ እውነት ለመናገር ከአፈ ጉባኤው ጀምሮ ያለው ነገር እያንዳንዱ እንግዲህ የተለያየ ፓርቲ ነው እዚያ ውስጥ ያለው፣ ሁሉም የየህብረተሰቡን ነው ይዘው የሚመጣው። እዛ ውስጥ በትክክል ተስተናግዶ ተደምጦ መልስ ተሰጥቶ የሚካሄድበት ሁኔታ ስላለ በየደረጃ ያለው የህዝብን ድምፅ የመስማት የማስተናገድ እዛ ውስጥ ነው፣ ግን በየደረጃው እየተፈቱ ይሄዳሉ የሚለው ነገር ግን መያዝ አለበት ማለት ነው።
በጣም ጥሩ ጥሩ ሀሳባችን ላይ እንቀጥልበታለን። ወይዘሮ ሰሚራ ዩሱፍ እንደዚሁ የሕዝብ ተወካዮች ምክር ቤት አባል በእሳቸውም እንደዚሁ በሀረር ይገኛሉና በተለይ ወይዘሮ ሰሚራ በአጠቃላይ የምክር ቤቱ አባል በተለይ ደግሞ አጠቃላይ ዲሞክራሲንም እንደዚሁ ከማሳደግ አንጻር ምን አይነት ተሳትፎ ነበረው? የተለያዩ አዋጆች የጸደቁበት አመት ነውና ቀደም ሲልም በተለይ ወደ ከ40 በላይ የሆኑ አዋጆችም ህጎች የጸደቁበት ነበሩ የሚሉ ሀሳቦችን ዶክተር ሲያነሱ ነበረ። በተለይ የምክር ቤት አባላት የህዝብ ድምፅ ከመሆን አንጻር ምን ያክል ተሳትፎ ሲያደርጉ ነበረ?
አመሰግናለሁ። ያው ለሰጣችሁኝ እድል። በህዝብ ድምጽ ወይም በውክልና ስራችን እንደሚታወቀው ህዝባችን ጋር የመረጠን ህዝባችን ጋር በደንብ ቁጥር 6 2008 በአመት ሁለት ጊዜ ወደ ህዝባችን እንሄዳለን። በዚህም አንደኛው የካቲት ወር ላይ የሚካሄድ ሲሆን ሁለተኛው ደግሞ የክረምት ወር ላይ የሚካሄድ ገጽ ለገጽ ከህዝባችን ጋር ተገናኝተን የህዝቡን የልብ ትርታ የምንሰማበት ሁኔታ አለ። በዚህ በፕሮግራሙ ላይ አንዱ የሚሰራው ስራ ምክር ቤት የወጡ አዋጆችን ለህዝብ የማስተዋወቅ ስራዎች ይሰራሉ። እንዲሁም ከአሁን በፊት የወጡ አዋጆች ደግሞ ምን ያህል በተጨባጭ ህዝቡ ጋር ችግሮችን እየፈቱ ነው የሚል ሀሳብ እንቀበላለን። እንዲሁም ደግሞ ይሄንን አዋጅ በመተግበር ሂደት የገጠሙ ችግሮች ካሉ አሁንም አዋጁ ላይ ግብአት የሚሆኑ የማሰባሰብ ስራ ይካሄዳል ማለት ነው። ሁለተኛው ገጽ ለገጽ በሚደረገው የህዝብ ውይይት የሚካሄደው ስራ ምንድነው? እሱ በማህበራዊ ኢኮኖሚና ፖለቲካዊ ጉዳዮች ዙሪያ ላይ እንደ መንግስት ሊሰራላቸው የሚፈልጉትን ጥያቄዎች በህዝብን የወከሉ ከተለያዩ ማህበረሰብ የተውጣጡ ናቸው። ከወጣቶችም አሉ፣ ከሴቶች እንዲሁም ከአካል ጉዳተኞች ህብረተሰቡን ይወክላሉ የምንለው በየደረጃው ማለት ነው። በክላስተርም ደረጃ እንዲሁም በቀበሌ ደረጃ ነው የምናወያየውና ይሄንን ችግራችንን መንግስት ሊያውቅልን ይገባል፣ መንግስት ይሄንን ችግራችንን ሊፈታልን ይችላል በሚለው በሶስቱ በማህበራዊ፣ በኢኮኖሚና በፖለቲካዊ ጉዳዮች ላይ እንደ መንግስት ያላቸውን ጥያቄ በገጽ ለገጽ የሚያቀርቡበት መድረክ ነው ማለት ነው። ይሄንን ጥያቄ ደግሞ እኛ እንደ ህዝብ ተወካዮች ለሚመለከተው ለፌዴራል አስፈጻሚ ተቋም ይሄንን ጥያቄ የምናቀርብበትና ከነሱ ጋር ደግሞ ግብረ መልስ በጽሁፍ ደረጃ ይቀርብላቸዋል። ዜን ከዛ በኋላ ደግሞ እነሱም በጽሁፍ ደረጃ ለእያንዳንዱ ለተጠየቁ ጥያቄዎች የሚመለከታቸው የፌዴራል አስፈጻሚ ተቋማት መልስ ይሰጣሉ ማለት ነው። ይሄንንም የተሰጡ መልሶችን ለአባላት ወይም ለህዝቡ
መለስ ብለን እሳቸውንም እንደዚሁ እናገኛቸዋለን። የኔትወርክ መቆራረጥ ነው። በተለይ ቅድም እያነሱልን የነበሩ የአዋጆችን ምንነትና በተለይ አስፈላጊነታቸውን ደረጃና መጠን እያነሳን ነበርና አቶ ኢሳሱ ላይ እንቀጥል።
እሺ፣ እንግዲህ በዘንድሮ ዓመት የወጡ አዋጆች ለህዝቡ ያላቸው ፋይዳ እጅግ በጣም ለህዝብ ጠቀሜታ ያላቸው አዋጆች፣ መንግስት ያወጣቸውን ፖሊሲዎች፣ ስትራቴጂዎች የልማትም ይሁን የህግ በላይነትን፣ የዲሞክራሲ ምህዳርን በሁሉም መስኩ ሁለንተናዊን ብልጽግና መንግስት የያዘውን ስትራቴጂ ከግብ ለማድረስ ምቹ ሁኔታ የሚፈጥሩ ህጎች ናቸው ማለት ይቻላል። እንደ ምሳሌ እንደው ለማንሳት ያህል ለምሳሌ የፌዴራል የመንግስት ሰራተኞች አዋጅ ቁጥር 1353 2017 ሆኖ የጸደቀው በዘንድሮ ዓመት ነው። እንግዲህ ይሄ ዋናው ዓላማው የመንግስት አገልግሎት አስተዳደር ፖሊሲ ከዛ ጋር የሚጣጣም አዋጅ ከፖሊሲ ማዕቀፍ ከስትራቴጂው ጋር የመንግስት አገልግሎት አሰራር አወቃቀር ከዚህ ጋር እንዲናበብ እንዲጣጣም የሚያደርግ ህግ እንዲወጣ ስለተፈለገ ነው ማለት ነው። ስለዚህ የዜጎችን ፍላጎት የሚያረካ የአገልግሎት አሰጣጥ እንዲሆን የተቋም ግንባታ ይህንን አገልግሎት መስጠት የሚችል ተቋማዊ አሰራር አደረጃጀት እንዲኖር የሚያደርግ አዋጅ ነው ማለት ነው። ስለዚህ እጅግ በጣም አስፈላጊ ነው ለማለት ነው። አንደኛ ያለው ፋይዳ ይሄ ነው። ሌላው እንዲሁ የበጀትን ማንሳት ይቻላል። የበጀት አዋጆችን ማንሳት እንችላለን። ለምሳሌ ተጨማሪ በጀትም በዚሁ በዘንድሮ ዓመት እንደ አዋጅ ሆኖ ጸድቋል። ይሄ የማይክሮ ማሻሻያ እንትኑ ሪፎርሙ በህዝቡ ላይም ተጽዕኖ እንዳያደርስ የተደረገ የባጀት ድጎማ ነው ማለት ይቻላል። ስለዚህ ለህዝባችን ያለው ፋይዳ እጅግ በጣም አስፈላጊ ነው ለማለት ነው። እንዲሁ እንደ ምሳሌ ለማንሳት ነው። ሌላው ለምሳሌ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያ አዋጅም ዘንድሮ ነው የጸደቀው። ይሄ እንግዲህ መንግስት የያዘው የ Green Legacy እንትኑን ከግብ ለማድረስ ያለው ፋይዳ እጅግ በጣም የጎላ ነው ማለት ይቻላል። ከዚህም እንግዲህ የተቀናጀ ቋሚና ዘላቂ ያለው የሀገር ውስጥ የፋይናንስ ይህንን ፈንድ የሚያደርግ ፋይናንስ እንዲኖር የሚያደርግ ስለሆነ እንዲሁም የአረንጓዴ አሻራን የተጎሳቆለ መሬትን rehabilitate የሚያደርግ የፈንድ ማቋቋሚያ አዋጅ ስለሆነ በጣም አስፈላጊ ነው። እንዲሁ የጤና አገልግሎት አስተዳደርና ቁጥጥር አዋጅን ማንሳት እንችላለን። የጤና ዘርፉን እንግዲህ ህዝባችን ጤንነቱ የተጠበቀ ዜጋ እንዲሆን ለዚህም አመቺ የሆነ ምቹ ሁኔታ የሚፈጥር አዋጅ ያስፈልጋል። የጤና አገልግሎት አሰጣጥን በጥሩ ሁኔታ እንዲሻሻል የሚያደርግ አዋጅ ነው ማለት ይቻላል። በአጠቃላይ በዘንድሮ ዓመት የጸረ ሽብርተኝነት በገንዘብ መርዳት ለመከላከል የወጣ አዋጅ ማንሳት እንችላለን። ሌላው የንብረት ማስመለስ አዋጅን ማለት እንችላለን። በኢኮኖሚ ላይ የሚፈጸሙ ወንጀሎችን እንኳን የምንከላከልበት እና ጥሩ አዋጆች ናቸው ማለት ይቻላል። በተለይ የንብረት ማስመለስ አዋጅ ከዚህ በፊት ያልነበረ፣ በተለያዩ አዋጆች ውስጥ ተበታትኖ የነበረ ስለሆነ በዘመድ አዝማድ ራቅ አድርጎ ንብረት የሚያሸሽ ሰው ማምለጫ እንዳይኖረው እና ለሕዝባችን ያለው ጠቀሜታ መንግስት የሚመደበው ባጀት በጥሩ ሁኔታ ስራ ላይ እንዲውልና ልማትን ከግብ ለማድረስ የሚጠቅሙ አዋጆች ናቸው ማለት ይቻላል።
መለሳለሁ ወደ እርስዎ ሀሳብ። ቀደም ሲልም ከሀረር ስቱዲዮ ወይዘሮ ሰሚራ ዮሴፍ ሀሳባቸውን እያካፈሉን እያለ ነው የተለያዩ ነው። አሁን ስለተገናኘን ሀሳቦትን መቀጠል ይችላሉ።
እሺ።
መልካም፣ ሀሳቦትን እንቀጥል።
እና በአጠቃላይ ዘንድሮ የወጡ አዋጆች ለሕዝብ ያላቸው ጠቀሜታ እንደውም ከዚህ በፊት ያልነበሩ፣ ለምሳሌ የውጭ ሀገር ዜጎች የመኖሪያ ቤት ባለቤትነት መብት የሚሆንበት ከዚህ በፊት ያልነበረ አዲስ አዋጅ ነው። እንዲሁም የውጭ ሀገር የስራ ስምሪት አዋጅ ዜጎቻችን ውጭ ሀገር ሄዶ መብታቸው ተጠብቆ የስራ እድል የሚያገኙበት ሁኔታ የሚያመቻች አዋጅ የወጣበት አመት ስለሆነ፣ ሌላው የኮሪደር ልማታችን እንግዲህ የአካባቢ ጥበቃን በሚመለከት ለምሳሌ የደረቅ ቆሻሻ አያያዝና አወጋገድ እንዴት እንደሆነ፣ ምን መሆን እንዳለበት አዋጅ የወጣበት አመት ስለሆነ፣ ለምሳሌ አዋጅ ቁጥር 1383 2017 የደረቅ ቆሻሻ አያያዝና አወጋገድ ለሕዝባችን ከጤና አኳያም በጣም አስፈላጊ ስለሆነ መንግስት የጀመራቸውን ልማቶች ከግብ የሚያደርስ ምቹ ሁኔታ የሚፈጥር በመሆኑ የዘንድሮ የወጡ አዋጆች በአጠቃላይ እስካሁንም የወጡ አዋጆች ለሕዝባችን ጠቀሜታ ያላቸው ፋይዳ እጅግ በጣም የጎላ ነው ለማለት ነው።
በተለይ አሁን ብዙ ጊዜ የምክር ቤት ላይ የሚጸድቁ የተለያዩ አዋጆች ያው እንደተባለው ቀደም ሲል ያነሷቸው የህብረተሰቡንም ችግሮችንም ከመፍታትም አንጻር የራሳቸው ፋይዳ ያላቸው አዋጆች እንደወጡ ይነገራል። ከዚህ ባሻገር ግን በተለይ በሀሳቦች ላይ ያለው ክርክር በተለይ አዋጆች ከመውጣታቸው በፊት የሚያልፍበትን መንገድ የተወሰነ ነው። እስኪ አዋጆች ከመጽደቃቸው በፊት በምን ያክል ደረጃ ነው የሚታዩት? በምን ያክል ደረጃ አስፈላጊነታቸው ታምኖባቸው በደንብ የሚታይበትን መንገድ እስኪ ሂደቱን በተወሰነ ደረጃ እንየው።
አዋጅ በሚወጣበት ሰዓት ብዙ procedure ውስጥ አልፎ ነው። መጀመሪያ ህጉን የሚያመነጭ አካል ወደ ምክር ቤት ያመጣል። ምክር ቤቱ ወደሚመለከተው ቋሚ ኮሚቴ ያስተላልፋል። ቋሚ ኮሚቴው ከ20 ቀን በላይ በራሱ ውይይት አድርጎበት እያንዳንዱን ቅድም እንግዲህ ብለናል፣ ከህገ መንግስቱ ጋር ይጣረዛል አይጣረዝም፣ የህዝብን ጥቅም ይነካል አይነካም፣ ከውጭ የሀገር ስምምነቶች ጋር ይጋጫል አይጋጭም፣ በሀገራችን ተግባራዊ ሊሆን ይችላል አይችልም የሚለውን ነገር እነዛን checklist ወስዶ እያንዳንዱን ነገር አይቶ ገምግሞ ነጥብ አውጥቶ መስተካከል የሚገባውን ነገር ይይዛል። ከዛ በኋላ ለህዝብ ይቀርባል ማለት ነው። ምክክር ይደረግበታል ማለት ነው። ምክክሩ ቀላል አይደለም። የተለያዩ አስረጅ አካላት መጥቶ ይገባናል የሚሉ አካላት መጥቶ እስከ አንድ ወር ድረስ፣ ከ20 እስከ አንድ ወር ድረስ፣ አንዳንድ ጊዜ ደግሞ እንደውም በጣም አከራካሪ ከሆነ ከዛ በላይ ሆኖ ሰፊ ግብአት ተወስዶበት እያንዳንዱ ነገር ከታየ በኋላ ነው ወደ ምክር ቤት የሚመጣው ማለት ነው። ብዙ procedure ኦች ውስጥ አልፎ ጊዜ ወስዶ የሚገባቸው አካላት አይቶ ከህገ መንግስት አንስቶ የህዝብ ጥቅም ጨምሮ ምን ጉዳትና ጥቅም አለው፣ መስተካከል ያለበት ነገር እብን የአካል ጉዳተኞች ጥቅም እንኳን እዛ ውስጥ ይታያል። ይጎዳቸዋል አይጎዳቸውም የሚል ነገር ሰፊ ጊዜ ተወስዶ ሰፊ ግብዓት ተወስዶ የህዝብ ጥቅምና ሀገሪቷን ሊያሻግር ይችላል፣ ችግሩን ይፈታል ተብሎ ተገምቶ ሰፊ ጊዜ ተወስዶበት ነው ወደ ምክር ቤት የሚመጣው። በምክር ቤት ሲመጣ ብዙ ነገሮቹ ብዙ ነገር ውስጥ አልፎ ነው የሚመጣው። ጉባኤ አሁን አጭር ሰዓት ነው እዛ ጋር ውይይት የሚደረገው። ከጉባኤ በፊት ግን ያ ነገር ጉባኤ ለምሳሌ 1 ሰዓት 2 ሰዓት ሊሆን ይችላል ጉባኤ። ነገር ግን በዛ አጀንዳ ላይ ምክር ቤቱ ቢያንስ ከአንድ ወር በላይ ከ20 እስከ አንድ ወር አንዳንዴም ከዛ በላይ ተወያይቶ ሰፊ ግብዓት ወስዶ አጥርቶ እያንዳንዷን ነገር አይቶ ነው ለጉባኤ የሚያመጣ። ጉባኤ ጋር በሚመጣበት ሰዓት ደግሞ እያንዳንዱ ሰው ሀሳብ ያነሳል፣ ጥያቄ ያነሳል። በተለያየ አይነት መልኩ ጥያቄ ያነሳሉ። እንግዲህ ይጽደቅ የሚሉም አሉ፣ አይጽደቅ ይሄ ነገር መስተካከል የሚሉም ብዙ ሀሳቦች የሚስተናገዱበት ነው አዋጁ በሚመጣበት ሰዓት። At the end እያንዳንዱ ከታየ በኋላ በድምፅ ብልጫ ያ ነገር ተወስኖ ስራ ላይ እንዲውል ይደረጋል። ስለዚህ አዋጅ የሚጸድቅበት procedure በጣም ብዙ ነገር ውስጥ አልፎ የህግ ስራ ውስጥ አልፎ የህዝብ አስተያየት ተወስዶበት የአስረጂዎች የህግ ሰዎች ሀሳብ ተወስዶበት ብዙ ነገሮች ከብዙ ነገሮች ጋር አገናዝቦ የሚመጣ ስለሆነ አዋጅ ማለት እንደ ቀልድ ጸድቆ እንደ ቀልድ ዝም ብሎ ሂድና ፈጽም የሚባል ነገር እንዳልሆነ መታወቅ አለበት።
እሱም የተወሰነ ሀሳብ እዚህ ላይ መጨመር ይችላሉ። ግን ከምንም በላይ ደግሞ የምክር ቤት አባላት ራሱ ለመጡበት አካባቢ ድምጽ ከመሆን አንጻር የህብረተሰባቸውን ችግሮች አሁን ክረምትም እንደዚሁ በአመት ሁለት ጊዜ ወደ አካባቢ ሄዳችሁ ጥያቄዎችን አምጥቶ ጥያቄዎችን እንደዚሁ ለህብረተሰቡ ምላሽ እንዲያገኝ የሚደረግበት ሂደት እንዳለ ይታወቃል። በአሰራር ደረጃ ግን በእርግጥ በተግባር ያለው ነገር ምን ይመስላል? የምክር ቤት አባላት ከመጡበት እና ድምጽ ከመሆንም አንጻር ምን ያክል እየተሳተፉ ነው ማለት እንችላለን?
እንግዲህ የምክር ቤት አባላት በህገ መንግስታችን መሰረት የኢትዮጵያ ህዝቦች ተወካዮች ናቸው። ይሄ እንዳለ ሆኖ ግን ለተመረጡበት ህዝብ ድምፅ ሆኖ የሚሰሩበት ስራ አሰራር ተዘርግቶለት ራሱን የቻለ የምክር ቤት አሰራር እንዳለ ቅድም ተነስቷል። ይህንን ስናነሳ የውክልና ስራ ራሱን የቻለ ስራ ነው። የውክልና ስራ መራጮች ተመራጮች ከመራጮቻቸው ጋር የሚገናኙበት አሰራር ነው። በዚህ መሰረት የውክልና ስራ በምክር ቤታችን በአመት ሁለት ጊዜ ነው የሚካሄደው። በክረምት ወራት እና በየካቲት ወር ማንኛውም የምክር ቤት አባል ወደ መረጠው ህዝብ ሄዶ ህዝቡን የሚያነጋግርበት፣ የህዝቡን ጥያቄ አስተያየት የሚሰበስብበት፣ ጥያቄ መሰብሰብ ብቻ ሳይሆን የህዝቡ ጥያቄ ምላሽ የሚያገኝበት በሂደት አንደኛ እዛ የሚመለስ ጥያቄ ከሆነ እዛ ባለው አካል ምላሽ እንዲያገኝ ይደረጋል ማለት ነው። አብዛኛው ወደ ፌዴራል ከመምጣታቸው በፊት እዛ የሚፈቱ ችግሮች ናቸው ማለት ይቻላል። በፌዴራል ደረጃ የሚፈቱ ችግሮች ደግሞ ወደ ፌዴራል ይመጡና በመንግስት ተጠሪ አማካይነት ለእያንዳንዱ ተቋማት ይተላለፋሉ ማለት ነው። መጀመሪያ ወደ የቋሚ ኮሚቴው ጥያቄዎች ይሰጡና ከህዝብ የተነሱ ጥያቄዎች በአጠቃላይ ይሰበሰቡና organize ተደርገው በመንግስት ተጠሪ በኩል ለሚመለከተው ተቋማት ምላሽ እንዲሰጥበት ይደረጋል። ምላሽ በጽሁፍ ብቻ እንዲሰጥ አይደረግም። እያንዳንዱ አሁን በዚህ ምክር ቤት በተለየ ሁኔታ እየተሰራ አለ ብዬ የማነሳው እያንዳንዷ ጥያቄ የህዝብ ጥያቄ ከየት ነው የተነሳችው? ማላይ ነው የተነሳችው? ጥያቄው ነባር ነው ወይስ አዲስ ነው ተብሎ ተለይቶ ነው የሚሰጠው ለየተቋሙ ምላሽ እንዲሰጥበት ማለት ነው። ስለዚህ በዚህ መሰረት አሁን ለምሳሌ በክረምት ወራት በዚህ ባለፈው በክረምት ወራት ወደ 2482 ጥያቄዎች ለ53 አስፈጻሚ አካላት የተነሱ ጥያቄዎች ናቸው ቀርበው ከዚህ ውስጥ 2413 ጥያቄዎች ምላሽ ተሰጥቶባቸው በየካቲት ወር ደግሞ በየካቲት ወር ወደ 2397 ጥያቄዎች ለ50 ተቋማት ተሰጥቷል ጥያቄዎቹ ማለት ነው። እነዚህ ጥያቄዎች ምላሻቸው በሂደት ላይ ነው ያለው።
ግማሾቻቸው ምላሽ ያገኙም አሉ። ስለዚህ ምክር ቤት አባላት የህዝብን ችግር ሮሮ ከመስማት አንጻር የህዝብ ድምፅ ሆኖ እየሰሩ ነው ማለት ይቻላል ማለት ነው።
ወደ ሀሳቡ ትመጣለሁኝ። ወደ ወይዘሮ ሰሚራ ዩሱፍ ወደ ሀረር ስቱዲዮ እንምጣና በተለይ የክረምት ተልእኮች ላይ እስኪ እንምጣና በተለይ አሁን እዛው ነው ያላችሁት፣ እናንተም ሀረር ነው ያላችሁት። የህዝብ ድምጽ ከመሆን አንጻር የሚጠበቀው ምንድን ነው? አሁን ክረምት ላይ የምታከናውኑት ስራዎች ምንድን ናቸው የሚሉ ሀሳቦችን እስኪ።
አሁን ክረምት ላይ ለተልእኮ ያው ወደ መረጠን ህዝብ ሄደናልና ከዚህ የሚጠበቀው ነገር ምንድን ነው? በዚህ ክረምት አንድ በዚህ 6 ወር ውስጥ የወጡ አዋጆች አሉና እነሱን ግንዛቤ የማስጨበጥ ስራ ከህዝቡ ጋር የምንሰራ ይሆናል ማለት ነው። ከዚህ ውስጥም ደግሞ ከአሁን በፊት ህዝቡ በ6 ወር ውስጥ ጥያቄዎችን ያቀረበበት ሁኔታ አለ። ይህንን ጥያቄ ደግሞ ለሚመለከተው ለአስፈጻሚ ተቋማት ተልኮ አስፈጻሚ አካላት ደግሞ በዚህ ጉዳይ ላይ በጽሁፍ ምላሽ የሰጡበት ሁኔታ አለ። ይሄንን ለነሱ የምናቀርብበት ሁኔታ ይኖራል ማለት ነው። ሌላኛው ደግሞ ያው ክረምት ከመሆኑ አንጻር እንደ መንግስት የወሰዳቸው initiative ኦች አሉና ይሄንን ህብረተሰቡን የማስተባበር ስራ በተለይ ከአረንጓዴ አሻራ ጋር ተያይዞ ያው ህዝቡን የማነቃነቅ፣ ህዝቡ በዚህ ላይ በቂ ተሳትፎ እንዲያደርግ የማድረግ ስራዎች ይሰራሉ። ሌላኛው እንደ ሀገሪቷ ችግር ተብሎ የሚጠቀሰው የወጣቶች የስራ ማጣት ነው እና በዚህ ላይም ከዚህ ጋር ተያይዞ የግንዛቤ ችግሮችን ህብረተሰብ ውስጥ ወይም ህዝብ ውስጥ ገብተን የምንሰራ ይሆናል ማለት ነው። ሌላኛው ያው በትኩረት እየተሰራ ያለና የከተማችንን ገጽታ እየቀየረ ያለ በጣም በሚደነቅ ሁኔታ የኮሪደር ልማቱ እየተሰራ ነው። ይሄንንም ህዝቡን የራሱን አስተዋጽኦ እንዲያደርግ በጋራ ሆነን አብረን ህዝቡ ጋር የማንቀሳቀስና ህዝቡ ከመንግስት ጎን እንዲቆም የራሱን አስተዋጽኦ እንዲያደርግ የምንሰራ ስራዎች ይሆናሉ ማለት ነው። በአጠቃላይ ከአሁን በፊት የወጡ አዋጆችም በተጨባጭ የገጠማቸው ችግር ካለ by the way የአዋጆቹ መነሻዎችም የህዝብ ፍላጎትና የህዝብ ጥያቄዎች ናቸው ማለት ነው። እነኚህ እያወጣናቸው ወይም እያጸደቅናቸው ያለው አዋጆችን መነሻቸውን ስናይ በተለያዩ በውይይት ወቅት ላይ ህዝቡ እንደ ችግር ሲያነሳቸው የነበሩ ጥያቄዎች ናቸው እንደ ግብዓት ተወስደው በህግ መፈታት ያለባቸው ጉዳይ በህግ ደረጃ እንደ አዋጅ ሆኖ ተመልሰው ወደ ምክር ቤቱ መጥቶ እየጸደቁ ያለበት ሁኔታ አለ ማለት ነው። ስለዚህ በተመሳሳይ መልኩ ይሄ ስራ አሁን የምንቀጥለውና ከአሁን በፊት ህዝቡን አስተዋውቀን ተግባራዊ የተደረጉ አዋጆች ላይ ደግሞ ያሉ ግድፈቶችም ካሉ እንዲሁም የአፈጻጸም ችግር ካለም ከህዝቡ የሚነሱ ዋናው ነገር ምንድን ነው? ህዝቡ የሚያነሳቸው ፖለቲካዊና ኢኮኖሚያዊና ማህበራዊ ጥያቄዎችን ሰብስበን ለአስፈጻሚው አካል የምናቀርብበትና በክትትልና በቁጥጥር ስራችን ደግሞ እያንዳንዱ አስፈጻሚ አካላቶች በ13 የቋሚ ኮሚቴዎች ታቅፎ የሚገኙበት ሁኔታ አለና እነሱ ውስጥ ይሄንም በቁጥጥርና ክትትል ስራቸው አንዱ በህገ መንግስቱ የተሰጠን ስልጣን አስፈጻሚውን የመቆጣጠር የመከታተል ስራዎች ናቸውና እዛ ውስጥ ተካቶ በእቅድ ደረጃ ተይዞ ምላሽ እንዲሰጥባቸው አድርጎ የምንሄድበት ሁኔታ ይኖራል ማለት ነው።
በጣም ነው የምናመሰግነው ወይዘሮ ሰሚራ ከሀረር ስቱዲዮ እናመሰግናለን። ወደ ኋላ መለስ ብለን ዶክተር ፈታይ እናገኛቸዋለን። እርስዎ ግን እናመሰግናለን። ከዚህ ውስጥ ከስቱዲዮ ደግሞ ከተመልካቾቻችን ጥያቄና ሀሳባቸውን ሊያካፍሉን በስልክ መስመራችን ላይ ይገኛሉ። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን።
ሄሎ፣
እንተዋወቅ።
ጤና ይስጥልን። ጤና ይስጥልን።
እሺ፣ ሀሳቦትን ይቀጥሉ። እንተዋወቅና ይቀጥሉ ሀሳቦት።
እሺ፣ በጣም አመሰግናለሁ። አሁን የቀረቡትን እንግዳም አመሰግናለሁ። ፓርላማው ሰሞኑን አንድ ከአዋጅ ሰሞኑን ከወጣው በጣም እጅግ ያስደሰተኝ እና ሲያመኝ የነበረ ጉዳይ ምንድን ነው? ይሄ ፌስታልን በሽታ ሰው የሚገልና እንስሳት የሚገል ነገር ስለሆነ እሱን አሁን ሕግ በመውጣቱ በጣም አመሰግናለሁ። ፓርላማውን ትልቅ ነገር ስራ ነው የሰራ። ይህንን ላመሰግን እወዳለሁ። ሁለተኛ አሁን እነዚህ ፌስታል ለምን ተዘጋ ብለው ትንሽ ጫጫታ ፈጥረዋል። ይሄን ነገር በደንብ እንደገና እንዲያውም አስረግጦ ማጽደቅ ያስፈልጋል። በደንብ ምንም ይሄ ትክክለኛ ትልቅ ነገር እኔ አሁን ተከታትዬ ፓርላማው ትልቅ ከሰራው ነገር አሁን የታየኝ ይሄ ፌስታል የሚባል ነገር ነው። አሁን እነሱ በረፍታቸው ወደ የአካባቢያቸው ሲወጡ ውሃዎች እንዴት እንደሚያደርጋቸው፣ መንገዶችን እንዴት እንደሚያደርጋቸው በደንብ ይዩትና ይሄን ነገር ተጨማሪ እንዲያውም ይሄ ደግሞ ውሃ የሚሸጥበት ሃይላንድ የሚባለው ነገር ጭምርም ተጨማሪ እሱም ወደዚያ እንዲካተት ያስፈልጋል።
እንደ ጠርሙስ አምቦ ውሃ ጠርሙስ አይነቶች ይሄ እኔ ሀሳብ ነው። ይሄ ነገር ወደዚያ እንዲለወጥ እንዲያውም ስለዚህ ይሄ
የትኛውን አዋጅ ነው?
የቆሻሻ አወጋገድ።
ፌስታል ትክክለኛ አዋጅ ትክክለኛ ነው። እኔ እንዲያውም ከረጅም ዓመት በፊት በፌስታል አልጠቀምም እና ለዚህ ቤተሰቦች በራሱ ይሄን ኋላ ቀር ምናምን እያሉ እያስቸገሩኝ አሁን እንዲያውም ከአዲስ አበባ ደውለው ባህር ዳር ድረስ አንተ የምታገለት የነበረው እኮ ህግ ወጣ ብሎ ደወለልኝ ማለት ነው ሰው። እና ይሄንን ላመሰግን ነው። አሁን በግብርናው ደግሞ ግብርናውን አሁን ሲወጡ በየአካባቢው ግብርና መሰረት ሁልጊዜ ይነገራል፣ ግን ብዙ ለውጥ ስላልሄድንበት ግብርናው ላይ ይሄ ስራ እንትን የሚያደርገው ይሄ ስራን የሚፈጥረው ጋር ተነጋግራችሁ ግብርና ላይ ከሽንኩርት እንዴት ኢትዮጵያ ውስጥ 100 ብር ይሸጣል? እስቲ ወንድሞች ይሄንን መለወጥ መቻል አለብን። ይሄ መሬት ኑሮን፣ ይሄ ወጣት ኑሮን፣ ይሄ ሀብት ኑሮን፣ ይሄ mechanization የሚባል እርሻዎችን ማስፋፋት ያስፈልጋል። ኢትዮጵያ ግብርናን በራሷ መናገር አለባት። በጣም ይቅርታ እንደው ይሄ ግብርናው ላይ በጣም እንትን ስለሚያደርገኝ ነው። ሽንኩርት ኢትዮጵያ ውስጥ እስቲ እና ቆዳዎች ሜዳ ይጣላሉ፣ ይሸታሉ። የዓለም ሳይንቲስቶቹ ብዙ አትጨነቁ፣ መድኃኒት በእጃችን መሆኑን እወቁ። አመሰግናለሁ ለዛሬው ወንድሞች።
እሺ፣ እናመሰግናለን። ሀሳቦትን ይዘናል። ምናልባት ከሀረር ስቱዲዮም ዶክተር ፈታሂ ማህዲ የውጭ ግንኙነትና እንደዚሁም ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ናቸው። ቀደም ሲል እያነሳን የነበረው የወጡ አዋጆችን እንደዚሁም ደግሞ የክረምት የሕዝብ ተወካዮች ምክር ቤት አባላትም ተልእኮንም እና ለሕዝብ ደግሞ በተለይ ለተመረጡባቸው አካባቢዎችም ድምጽ ከመሆን አንጻር ምን ያክል 2017 ስኬታማ ነበሩ የሚሉ ሀሳቦችን ነው እያነሳን ያለ ነውና እዚህ ላይ ሀሳቦትን ያንሱ እስኪ። በተለይ አዋጆች ምን ያክል ችግር ፈቺ ነበሩ፣ በተለይም ደግሞ የነበሩ የሀሳብ ብዝሃነትን ከማስተናገድ አንጻርም የምክር ቤቱ ቆይታ ምን ይመስል ነበር የሚሉትንና የክረምትም ላይ የተሰሩ ስራዎችን የሚሰሩ ስራዎችን በተመለከተ ጠቅለል አድርገው እንደ ማጠቃለያ ሀሳቦትን ያካፍሉን ዶክተር።
እሺ፣ አመሰግናለሁ ተመስገን። እንግዲህ የወጡ አዋጆች ቅድም እንደተገለጸው በርካታ ሂደቶችን ሄደው ነው ህብረተሰቡ በደንብ እንዲሳተፍ ተደርጓል። ባለድርሻ አካላትም ተሳትፎ አድርገው ድምጻቸውን፣ ሀሳባቸውን ይሰጣሉ። የምክር ቤት አባላትም አዋጆች ከመጽደቃቸው በፊት እድሉ አለን። በደንብ ነው ሰነዶች ቀድሞ ነው የሚደርሱን። እነዚህ የደረሱን ሰነዶችን በሚገባ አይተን አንብበን ተዘጋጅተን ነው የምንገባው። አስተያየት እንሰጣለን። ከሀገሪቱ ዓለም አቀፍ ስምምነቶች፣ አገር ውስጥ ያሉ ከህገ መንግስቱ ጋር፣ ሌሎች ህጎች ጋር ያለውን ተስማሚነት አይተን ለህብረተሰብ የሚጠቅሙ መሆኑን፣ ሀገርን የሚያሻግሩ መሆናቸውን፣ ለሀገር የሚጠቅም ለዜጋ የሚጠቅሙ መሆናቸውን በሚገባ አይተን ስጋቶች ካሉ፣ እንትን ያልታዩ ችግሮች ምን አይነት ችግሮችን ይፈታል፣ ልማት እንዴት ያመጣል፣ ህብረተሰቡን እንዴት ይጠቅማል፣ ነባር ችግሮች ነባር አዋጆችን ማሻሻል፣ አዳዲስ አዋጆችን አሰራሮችን ማምጣት፣ ሀገሪቷ ከምትሄድበት 21ኛ ክፍለ ዘመን ከእድገቱ ጋር ከነባራዊ ሁኔታ ከዓለም አቀፍ ሁኔታ ጋር አስፈጻሚው አካል የሚያመጣቸው አዋጆች አሉ። እነዛን አዋጆች ፈትሸን ነው የምንሄደው እና አንዱ ለምሳሌ በማንሳነት ማነሳው የአደጋ ስጋት አመራር የአደጋ ስጋት ስራ አመራር እንትን ጸድቋል፣ አዋጅ ጸድቋል። እንደምናስታውሰው ይህ ታሪክን የሚቀይር ሀገሪቷ የሀገራችንን ስብራት ከጥገኝነት ከድህነት አስተሳሰብ የሚያወጣን በኢትዮጵያ ትልቅ ታሪካዊ አዋጅ ተብሎ ነው የሚወሰደው። ብዙ ውይይት፣ ሰፊ ክርክር ተካሂዶበት በርካታ አሰራሮችን አዳዲስ ዘመናዊ አሰራሮችን ይዞ ዜጎች አደጋ ከመድረሱ በፊት በቅድመ አደጋ፣ በአደጋ ጊዜና በድህረ አደጋ ጊዜ ለዜጎች ፈጣን ሰብአዊ ምላሽ እርዳታ ተደራሽ እንዲደርስ፣ የዕለት ተደራሽ እንዲደርስ፣ መጠባበቂያ ክምችት እንዲኖረው፣ በተለይ ተጠያቂነት እንዲኖር ያመጣ አሰራሮችን ከተዋረድ ከላይ እስከታች በተለይ ከክልል መንግስታት።
ሀሳባቸውም ወደኋላ መለስ ብለን ወይ ማጠቃለያቸውን እናገኛለን። ግን እኛም በዚሁ ሀሳቦችን ጠቅልል ለማድረግም በተለይ ያለፉት የሕዝብ ተወካዮች ምክር ቤት ስራዎችን ስንመለከት ነበረ የወጡ አዋጆችን። ተመልካቻችንም ያነሱት አንድ ጥያቄ አለ። እሱንም አብሮ ጨምረው በተለይ ክረምት የሚጠበቁ ሀሳቦችን እናንሳና እያጠቃለን።
እሺ፣ አድማጫችን ያነሱት ያው አስተያየት ነው። አንደኛው የቆሻሻ አያያዝና አወጋገድ አዋጅን በሚመለከት ነው። በተለይ ፔስታል እንግዲህ አካባቢ የሚበክል፣ የማይበሰብስ፣ ለረዥም ጊዜ የሚቆይ፣ አካባቢን የሚበክል ነገር ነው። ስለዚህ አንዱ የደረቅ ቆሻሻ አወጋገድና አያያዝን በሚመለከት የፔስታል አያያዛችን ምን መሆን አለበት የሚል ነው በአዋጁ የተካተተው። ስለዚህ ደስ ብሏቸው አንዱ ያነሱት ሀሳብ እሱን ነው። እንግዲህ በዚህ አዋጅ ውስጥ ደረቅ ቆሻሻ አያያዝና አወጋገድ ምን መሆን እንዳለበት በተለይ አሁን አካባቢ እየበከለ ያለው ፔስታል ነው። በጣም የፔስታል አያያዛችን ዝም ብሎ ይሄ ፔስታል use and throw ፔስታል ይዞ መሄድ የተከለከለ ነው፣ ያስቀጣልም ማለት ነው። ህዝባችን ይህንን ተገንዝቦ እነዚህን ፔስታሎች ያለመጠቀም እንዲሁ በምትኩ ሌላ ከአካባቢ ጋር የሚስማሙ ሌላ ነገር መጠቀም እንዳለበት በዚሁ ሀሳቤን ለመስጠት እፈልጋለሁ። ምክንያቱም በሌሎች ሀገሮች እንደሚታወቀው ፔስታል በጣም አካባቢን የሚበክል ስለሆነ በጣም ቁጥጥር ይደረግበታል ማለት ነው። ስለዚህ በዚህ አዋጅም ውስጥ የተካተተ አንዱ ጉዳይ እሱ ነው። በአጠቃላይ የአካባቢን ብክለት ለመቆጣጠር በተለይ አሁን መንግስት በከተሞች የጀመረው አጠቃላይ የኮሪደር ልማቱ አለ። ይህንን በትክክል ከግብ ሊያደርስ የሚችል የቆሻሻ አያያዛችን ምን መሆን አለበት፣ በተለይ የደረቅ ቆሻሻ አያያዝ ምን መሆን እንዳለበት በዚህ አዋጅ ውስጥ የተካተተ ጉዳይ ስለሆነ ጠቀሜታው በጣም እንዳነሳሁት በጣም የጎላ ነው ማለት ነው። ሌላው የመሬት ወረራን ሌላም መከላከል የሚቻልበት ራሱን የቻለ አዋጅ አለን። ግብርናን በሚመለከት መሬት እንዴት ነው መጠቀም የምንችለው? የመሬት መጠቀምና እንትን አዋጅ በባለፈው ዓመት ውስጥ በምክር ቤታችን ጸድቋል። ይሄ ሀሳባቸው ጥሩ ነው። በአዋጅም የተካተተ ስለሆነ በዚህ ላይ የሚፈጸሙ የመሬት ወረራ ነገሮችም ካሉ ተጠያቂ የሚሆንበት አሰራርና ስርዓት ስላለ በዛ ይፈታሉ የሚል ሀሳብ ለማንሳት ነው። በአጠቃላይ እንግዲህ አዋጆቻችን ዘንድሮ የወጡ አዋጆች ለሕዝባችን ያላቸው ጠቀሜታ የሕግ የበላይነትን ለማስከበር መንግስት የጀመራቸውን ሁለንተናዊ የብልጽግና ጎዳናን ከግብ ለማድረስ ምቹ ሁኔታ የሚፈጥሩ መሆናቸው ለማንሳት ነው። አዋጆቹ ሲጸድቁም ብዙ ክርክሮች፣ ብዙ ሀሳብ የሚስተናገድበት መድረክ ነው ማለት ይቻላልና ምናልባት እሱን የምንመጣበት ይሆናል ብዬ ገምታለሁ።
ጥሩ፣ ጠቅላልም እያደረግን ስለሆነ በተለይ የክረምት ስራዎች አሉ፣ የክረምት ተልእኮች አሉ። በክረምት ተልእኮች ምን ይጠበቃሉ? 2017ም እያጠቃለን ነው እና የሚጠበቀውን ነገር በተለይ በክረምቱ ላይ ሀሳቦችን አንስተን ወደ ኋላ መልሰን የማጠቃለያ ሀሳቦችን እንጨርስ።
እንግዲህ አሁን ፓርላማው በሚዘጋበት ሰዓት ሁሉም checklist ይዘጋጃል። የሚሰሩ ስራዎች 1፣ 2፣ 3 ተብሎ በሰላም፣ በኢኮኖሚ፣ በማህበራዊ፣ በሁሉም አቅጣጫ የሚሰሩ ስራዎች በ checklist ተዘጋጅቶ ለአባላት ይሰጣሉ። አባላት የህዝብ ተወካዮች ምክር ቤት አባላትና የክልል ምክር ቤት አባላት በተቀናጀ መልኩ የመረጣቸውን ህዝብ በዛ በተወሰነ በተቀመጠ ጊዜ ውስጥ ያነጋግራሉ። በሚያነጋግሩበት ሰዓት ቅድም እንደተነሳ በአንድ በኩል አዋጆቹ ወደ ታች የወረዱ አዋጆች ምን ላይ ስራ ላይ እንደዋሉ፣ ምን ተጽዕኖም እንዳላቸውም ጭምር። እንግዲህ አዋጅ ሲወጣ ቅድም በአብዛኛው ይጠቅማል፣ ጥናት ተደርጎ ሁሉ ነገር አልቆ ይጸድቃል ብለናል። ነገር ግን ደግሞ አዋጅ ፍጹም አይደለም። አዋጆች ወደ ስራ በሚገባበት ጊዜ ደግሞ የሆኑ ጉድለቶች ሲኖሩና ጉድለቶችንም ጭምር ደግሞ ቶሎ እያረምን እየሄድንበት ስለሆነ ስለዚህ ከህዝብ ህዝብ ምን ይላል፣ አንድ አዋጅ ሲወጣ ምን ይላል ህዝቡ የሚለው ነገር በደንብ ይደመጣል። ጎጂ ህዝብን የሚያስከፉ ያልሆኑ ነገሮች ካሉ ቶሎ እየታረሙ የሚሄዱበት ሁኔታ ስላለ በቅርቡም ያረምናቸው በሽብርተኝነት እንትን ውስጥ ያረምናቸው ነገሮች አሉ። አሁን ካለን በነባራዊ ሁኔታ ጥሩ አይሆንም ተብሎ የታረሙ ነገሮች ስለሆኑ ህጎች ወደታች የወረዱ ህጎች ምን ያህል ተፈጻሚ ናቸው፣ ህጉን የሚያስፈጽመው አካል ከህዝቡ ጋር ሆኖ እንዴት አድርጎ ያስፈጽማል፣ በህዝቡ ላይ ያለው ጠቀሜታ ምናምን የሚባለው ነገር በሙሉ መረጃ ወስደን ወደ ላይ እንመለሳለን ማለት ነው። በኢኮኖሚ ዘርፍ የተነሱ ጥያቄዎችም ከተነሱት ውስጥ ምን ያህል ተመልሰዋል፣ ምን ያህል አልተመለሰም፣ ለምን አልተመለሰም የሚለውን ገምግመን እንመለሳለን። አሁን አዳዲስ የተነሱ ጥያቄዎችንም እንደገና ወስደን በየደረጃ አወያይተን እስከ ፓርላማ ድረስ ይመጣል። ለክልል የሚሄዱ ወደ ክልል ይሄዳሉ፣ ለፓርላማ የሚሄዱ ወደ ፓርላማ ይሄዳሉ። እንደገና ተጠቅልሎ ወደ አስፈጻሚው አካል ይሄዳሉ። አስፈጻሚው አካል መልስ እንዲሰጥበት ይደረጋል። እዚህ ላይ ግን እንግዲህ ለህዝባችን ግልጽ መሆን ያለበት ነባራዊ ሁኔታችን ይወስናል። ጥያቄዎቹ አንዳንዴ ለምን ያልተመለሰም ብለን እየተከፋንም ምንም እያልንም እንትን እያልንም እኛም ራሳችን ማለት ነው። ምክንያቱም ወደ ህዝቡ ምን ይዘን እንመለሳለን የምለው ያመናል።
በየ6 ወሩ እኛ አሁን ወደ ህዝቡ ስንሄድ ምን ይዤ ልመለስ ልሄድ የሚባል ነገር ስላለ ማለት ነው። በጣም ይጨነቃል። እውነት ለመናገር የህዝብ ተወካይ ማለት ነው። ከዚህ ከተጠየቀ ውስጥ ምን ያህል ተመልሰዋል፣ ከጠየቅነው ውስጥ ምን ያህል መለሳችሁልን ብሎ ህዝብ ስለሚጠይቅ በከፍተኛ ጥንቃቄ በተቻለ መጠን ሰው ተዘጋጅቶ ይሄዳል ማለት ነው። ስለዚህ እነኚህ ነገሮችን ጨምሮ አሁን ወቅታዊ የልማት ስራዎችንም ጨምሮ ህዝብ ጋር ተዋህዶ ሰርቶ ጊዜውን ጠብቆ ሪፖርቶችን አዘጋጅቶ ወደ ላይ ይመለሳል እና ሳይንጠባጠቡ አንድ ሁለት ሶስት ተብሎ ጥያቄዎቹ በየዘርፉ ማለት ነው፣ በኢኮኖሚ ዘርፍ፣ በጸጥታ ዘርፍ፣ በማህበራዊ ዘርፍ ጥያቄዎቹ ምንድን ናቸው የሚል ነገር በደንብ ተለይቶ ሪፖርት ይደረጋል። ስለዚህ ህዝቡን ቀረብ ብሎ በደንብ አድርጎ አወያይቶ የሚመለስበት ሁኔታ ነው። ቅድም እንዳልኩት እንግዲህ የሀገሪቷ ሁኔታ ይወስናል የሚለው ነገር አንዳንዴ እሱ ነው እንግዲህ አሁን በተግባር አንተ ያልከው ቅድም ማለት ነው። ፍጹም ህዝቡ የጠየቀው ነገር ሁሉ በአንድ ጊዜ ምላሽ ያገኛል ብለን አናስቀምጥም ማለት ነው። አንዳንድ ጊዜ ከ sector sector ይለያያል፣ ከአመራር አመራር ይለያያል። አንዳንዱ አመራር የሚሰጠውን ጥያቄ ቶሎ ተቀብሎ አዳምጦ ለመፍታት የሚሯሯጥ አለ። በዛው ደረጃ ደግሞ ከ sector sector ከአመራር አመራር የሚለያይበት ነገር አለ። ስለዚህ ልዩነቶች ይኖራሉ፣ የሀገር አቅም ይኖራሉ። ነገር ግን አሁን ያለው system ህዝቡ በተቻለ መጠን ህዝቡ የጠየቀውን ነገር ለመመለስ ፓርላማው ተጨናንቆ ታች ሂዶ ላይ ወርዶ በእግር ሂዶ እግሩ እስኪላጥ ድረስ ቢሮ ለቢሮም ጭምር ሂዶ የሚለፋበት ሁኔታ ስላለ የህዝብ ድምጽ የሚሰማበት system ነው ያለው። በዚህ ደረጃ ተዘጋጅተን እየወረድን ነው ማለት ነው።
ጥሩ፣ ወደ አቶ ኢሳ የማጠቃለያ ሀሳቦችን ይንገሩና በተለይ በክረምት የሚጠበቁ ነገሮችን አንስተን ውይይታችን እናጠቃልል።
በክረምት እንግዲህ ያው የሚሰሩ ስራዎች ተጠቅሷል። የውክልና ስራዎች ናቸው። የውክልና ስራዎች አሁን እስካሁን መንግስት የሰጣቸው ምላሾች አሉ። እነሱን ለህዝብ የማሳወቅ ስራ፣ ምክር ቤቱ ደግሞ በዘንድሮ ዓመት የሰራቸው ስራዎች ምንድን ናቸው፣ የወጡ አዋጆች ምንድን ናቸው፣ እነሱን ለህዝብ የማስተዋወቅ፣ ሌላም ማስተዋወቅ ብቻ ሳይሆን በክረምቱ የሚሰሩ የአረንጓዴ አሻራ ስራዎች አሉ። ይህንን እዛ ውስጥ ይሳተፋል የምክር ቤት አባላት። ከዚህ ውጪ መድረኮች ይካሄዳሉ። መድረኮች፣ የህዝብ መድረኮች፣ ህዝብ የማነጋገር ስራ በየደረጃው ይካሄዳል። ይሄ ሲካሄድ የተሰሩ ስራዎች፣ በምክር ቤቱ በዘንድሮ ዓመት የሰራቸው ስራዎች ለህዝብ ህዝቡ እንዲያውቋቸው ይደረጋል። ከዚህ በፊት የተነሱ ጥያቄዎች ላይም የተሰጡ ምላሾች አሉ። በተለይ ፌዴራልን የሚመለከቱ፣ ፌዴራል ለምሳሌ የማብራት ጥያቄ ከሆነ ምንድን ነው የተባለው? እንግዲህ በውክልና ስራ አጠቃላይ አሁን የማነሳው በአጠቃላይ መንግስት የሚሰጣቸው ምላሾች አሉ። በተለይ ከዚህ በፊት ተጀምሮ ስራቸው የተጓተተ፣ በተለያዩ ምክንያቶች የተቋረጠ ፕሮጀክቶችን የመጨረስ ስራ ነው። በዚህ ላይ በጣም በጥሩ ሁኔታ መንግስት የሚሄድበት ነው። ምላሾችም የተቋረጡ ፕሮጀክቶች ወደ ስራ ተመልሰው እየተሰሩ ናቸው። ሌላው የህዝብ ጥያቄ አሁን አዳዲስ ጥያቄ ሊሆን ይችላል። አዲስ ፕሮጀክቶች መንግስት አሁን በአብዛኛው አዲስ ፕሮጀክት አሁን ትኩረቱ የተጀመሩ ስራዎችን የማጠናቀቅ ተግባር ላይ ትኩረት ሰጥቶ እየሰራ ነውና እና ምላሾቹ ምን ደረጃ ላይ እንደደረሱ ለህዝብ ምላሽ ይሰጣል ለማለት ያህል ነው። ከዚህ ውጪ አዲስ ጥያቄ ካለ ህዝቡ የሚያነሳበት መድረክ ይሆናል። ሌሎች ጥያቄዎች አሁን እስካሁን ያልተነሱ ወይም ድጋሚ ሊነሱ የሚችሉበት ሁኔታ ወይም የተሰጡ ምላሾችም አጥጋቢ ካልሆኑ እያንዳንዱ የህዝብ ጥያቄ እንደገና ተለቅሞ ወደ ላይ በየደረጃው ምላሽ እንዲሰጥበት ለሚመለከተው አካል እያቀረበ ይመጣል ማለት ነው። ስለዚህ የክረምት ስራ የውክልና ስራ መስራትና እነዚህን አሁን ያነሳኋቸውን ተግባራት የመስራት ስራ ስለሆነ ይሄንኑ ለማንሳት ነው።
በጣም ጥሩ ሀሳቦች ነው የተለዋወጥ ነው። አቶ ኢሳ ቦሩ የህግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ፣ እንደዚሁም አቶ ሞጋ አባቡልጉ የምክር ቤት አባል፣ እንደዚሁም ደግሞ ከሀረር በክረምት ተልኮ ላይ ያሉ ካላቸው ጊዜም ያካፈሉን ዶክተር ፈታይ ማሀዲ የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ፣ እንደዚሁም ወይዘሮ ሰሚራ ዩሱፍ የምክር ቤት አባል ለነበረን ቆይታ በጣም ነው የማመሰግነው።
እጅግ አድርገን እናመሰግናለን።
እኛም በጣም እናመሰግናለን።
ተመልካቾቻችን የዛሬው ዳጉ ውይይታችን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።